ሰላም ውድ የቅልብ ፕሮግራም ተከታታዮች፣ እንደምን ሰነበታችሁ? እነሆ ዛሬ ፕሮግራማችንን ይዤላችሁ የምቀርበው እኔ ጸጋ ፍቅሩ ነኝ። ፍጹም አስፋው የለም፣ እኔ ተረክቤዋለሁ ለጊዜው። ዛሬ እንግዲህ ለየት ባለ መልኩ ቡናዬን አቀራርቤ እንግዳ ጠርቻለሁ። እንግዳዬ እዚህ ተገኝታለች። ወደ ኢትዮጵያ የምትደውልበት ቆንጆ በጣም ደስ የሚል ልብ የሚነካ ታሪክ አላት። እሱን አብረን እንሰማለን። ቡናዬንም አብረን እንጠጣለን። ስለዚህ አብራችሁን ቆዩ። ተመልካቾች፣ እንግዳዬ እዚህ ተገኝታለች። እኔ የምጠራት ማሚ እያልኩ ነው። እዚህ በአጠቃላይ አትላንታ ውስጥ ማሚ እያልን ነው የምንጠራት። የሁላችን እናት ነች። በመልካም ስራዋ በመልካም ተግባሯ የምናውቃት። ራሷን ታስተዋውቀናለች። እንግዲህ ማሚ ማን እንደምትባይ ለተመልካቾቻችን ትነግሪልናለች ማለት ነው።
አመሰግናለሁ ይሄ እድል ስለተሰጠኝ። ፈትለወርቅ እባላለሁኝ። እዚሁ አትላንታ መኖር ከጀመርኩ ትንሽ ጊዜ ቆይቻለሁ። ረዘም ያለ ጊዜ ሆኖኛል። አመሰግናለሁ።
እንግዲህ ማሚዬ በዚህ በአትላንታ ውስጥ እንዳልሽው በጣም ትንሽ ቆይተሻል እና ብዙ ሰዎች ያውቁሻል። በመልካም ስራሽ በመልካም ተግባራችሁ ነው የምትታወቁት እንዳለ ሙሉ ቤተሰቡ። ዛሬ ኢትዮጵያ የምደውልበት ምክንያት አለኝ ብለሽ ተገኝተሻል እዚህ። ይህን ስልክ እንሰጥሻለን። ያው ፍጽ እያለ ነበር ይህን ስጠይቅ የነበረው። በእርግጥ እሱ ሳይሳካለት ቀርቶ ወደ ኢትዮጵያ ሄዷል። አንቺ ግን መልእክትሽን ዛሬ ማድረስ ትችያለሽ። ወደ ኢትዮጵያ የምትደውይበትን ምክንያት ቀድመሽ ትነግሪንና ስልኩን እንሰጥሻለን ማለት ነው።
አዎ፣ እንግዲህ እኔ ወደ አትላንታ ከመምጣቴ በፊት ለጉብኝት መጥቼ እንደነበረ ተመልሼ ሲሄድ የሆነ በቤተሰብ ችግር ገጠመኝ። በዛ ምክንያት በጣም አብሮ በትምህርት ቤት high school አብረን የነበርን ጓደኛዬ በሚቀጥለው ጊዜ ደግሞ አብረን አንድ አካባቢ ቤት ሰርተን ልጆቹና ልጆቼ ጓደኛሞች ሆነው አብረን ብዙ ጊዜ አሳልፈን በእድርም በቤተ ክርስቲያን አገልግሎትም እናገለግል ነበር እና ከዚህ ሰው ቤተሰቦች ጋራ ከባለቤቱም ጋራ በጣም ጥሩ ግንኙነት ነበረን። በዛ አጋጣሚ በቤታችን በጣም ከፍተኛ ችግር ሲፈጠር የደረሱልን እነዚህ ቤተሰቦች ነበሩ። ያንን ድቅድቅ ጨለማ ማለት እችላለሁ። በጣም ሁሉ ነገር ተደፍቶብን በነበረ ሰዓት እነዚህ ሰዎች ከጎናችን ባልና ሚስቶቹ ከነ ልጆቻቸው አይዟችሁ እያሉ እጃችንን ጎትተው አውጥተው ለዚህ ለጥሩ ቦታ ያደረሱን ጥሩ ወዳጆቻችን ስለሆኑ እነሱን አመስግኛቸው ስለማላቅ እስቲ ዛሬ በደንብ በይፋ ምስጋና ላቅርብ በሚል የቀረብኩት።
እንግዲህ ከዚህ በላይ ደስ የሚል ታሪክ መስማት የለም። ያ ሁሉ ነገር አልፎ እዚህ ቦታ ላይ ደርሳ ዞር ብላ ተመልሳ እዚህ ያደረሷትን ሰዎች ማመስገን መፈለግ ማለት ማስታወስ ማለት ትልቅ ነገር ነው። ስለዚህ ይህን ስልክ አሁን እሰጥሻለሁ። እነሱ ጋር ደውለሽ የተሰማሽን ሁሉ ነገር ትነግሪያቸዋለሽ ማለት ነው።
ደወልሽው?
Yeah.
ሄሎ።
እንዴት አመሻችሁ?
እግዚአብሔር ይመስገን። ደህና ነሽ ፈትለ?
ደህና ነኝ። ተኛችሁ እንዴ?
ኧረ አልተኛንም። ገና እኮ 2 ሰዓት ነው።
አዎ፣ በጊዜ አተኙም። ጥሩ ጥሩ።
እኛ በጊዜ አንተኛ።
አዎ።
ቢያንስ እስከ 5 ሰዓት ድረስ እንቆያለን።
አይ በጣም ጥሩ። እኔ ከተኛችሁ እንዳላጣችሁ ብዬ ነው። ደህና ናችሁ?
ደህና ነን፣ ደህና ነን። አንቺ ደህና ነሽ?
እግዚአብሔር ይመስገን። የተከበሩ ባለቤትሽም አሉ?
አሉ አሉ አሉ።
አጠገብሽ ነው?
ታናገሪያቸዋለሽ።
አጠገብሽ ነው እሱም?
አዎ።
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 አዎ፣ እንግዲህ ዛሬ የደወልኩት ይህን ሁሉ ዘመን ስንኖር ያንን የችግር ጊዜ ስናሳልፍ እናንተ ከጎናችን ሆናችሁ ያንን የጨለማ ወቅት ከእናንተ ጋር ነበርና የተሻገር ነው። አንድ ቀንም እንኳን በግልጽ እግዜር ይስጥልን እናመሰግናለን ብለን አላልናችሁም ነበርና ዛሬ ይህን እድል ስለሰጡኝ ቅልቦች ላመሰግናችሁ ፈልጌ ነው። እና በጣም እግዜር ይስጥልኝ ስላደረጋችሁልን ነገር ሸንቁጥም አንቺም ልጆችሽም።
አንቺ እህታችን አይደለሽም እንዴ?
እግዚአብሔር ይባርካችሁ።
ቤተሰብ ነን እኮ።
አዎ፣ ይሄን ነገር ሳልነግራችሁ የሚመጣው ነገር አይታወቅምና እግዜር ይስጥልኝ ለማለት ነው።
በእናትሽ እንደው ኧረ በእናትሽ እንደዚህ እንትን አትበይ።
አይ ጥሩ ጊዜ ነው ያሳለፍነው።
እንዴ እህታችን ነሽ።
እውነት ነው።
እህታችን ነሽ እኮ ምንጊዜም የምንለያይ ሰዎች አይደለንም።
እውነት ነው። እውነት ነው። ሸንቁጥ አለ አጠገብሽ ላናግረው?
አዎ አናግሪው፣ አናግሪው።
እሺ አምሳል።
እሺ።
ሄሎ።
ሄሎ ሸንቁጥ፣ እንዴት ነህ?
እህት ፈትለወርቅ እንዴት ነሽ?
ደህና ነህ ወይ?
አለሁልሽ ይመስገን። ሰላም ነሽ?
እግዚአብሔር ይመስገን። ደህና ነህ? ጤናህን?
በጣም በጣም ደህና ነው፣ እግዚአብሔር ይመስገን። መቼም በጣም ነው ደስ የሚለኝ ሳይሽ እዛ ላይ በየዕለቱ ልዩ እየሆንሽ ነው የምትሄጂው።
እንዴ አንተ አበደርከኝ ነው፣ አንተ የሰጠኸኝ አይደለም?
ተመስገን ነው። እውነቴን ነው የምልሽ። ጸጋ እኮ ነው፣ ቀላል ነገር አይደለም።
አዎ ዛሬ እንኳን ለየት ባለ ነው ላመሰግናችሁ የደወልኩት፣ የቅን ልቦቼን እድል ስለሰጡኝ በይፋ እንደው እግዜር ይስጥልኝ፣ ያሳለፍነውን ችግር ከእናንተ ጋር ስላሳለፍን ላመሰግናችሁ ነው የደወልኩት።
የቱን ችግር?
ያንን የችግራችንን ጊዜ ነው።
ፈትለ።
አቤት።
እንዴት እንደዚህ እንዴት ትጠብቂያለሽ? ከዚህ በላይም ይሄ
ሳላመሰግናችሁ አንድ ነገር እንዳይፈጠር ገባህ፣ እንደው በይፋ እንድታውቁት ብዬ ነው።
አንድም ነገር አይፈጠርም። እግዚአብሔር ይመስገን፣ ሁሉን አዋቂ አምላክ ነው።
አዎ።
በአንቺና በእኛ መሀል ምስጋና ምንም charity ም አይኖርም። የአንቺ ነው የኛ ነው።
እውነት ነው፣ እውነት ነው።
እና ብዙ እንትን የሚለን ነገር አይደለም። እንዲያውም አሁን እንደዛ ስታናግሪያት ለመጣ ነው ቦታ አዘጋጁት ያለሽ ብዬ ነበር እኔ።
አይቀርም እንግዲህ፣ ወይ እናንተ ትመጣላችሁ ወይ እኔ እመጣለሁ።
እውነት ነው፣ እግዚአብሔር ምስክሬ ነው ፈትልዬ፣ እውነቴን ነው የምልሽ።
እሺ።
መምጣት ስትፈልጊ ቤት እንዲዘጋጅልኝ እመጣለሁ።
አዎ
በቃ ይሄ ብቻ ነው የሚያስፈልገው።
የተሰራልኝ ክፍል የተሰራልኝ ክፍል የት ሄዶ ነው ደግሞ?
የራስሽን እንትን እንደምታውቂው። እኮ እሱን እኮ ነው የምልሽ።
አዎ ስለዚህ
እና ምንም እንትን የለውም ፈትልዬ።
እሺ እኔ ጌታ።
እድሜና ጤና ይስጥ።
አሜን አሜን አሜን።
ደህና እንሁን። ይሄ በጣም ምን እኛ ምን አደረግን? አምላክ ነው ሁሉም የሚያደርገው ደግሞ አምላክ ነው። አምላክ ባይፈቅድ እኛም ምንም ነገር ማድረግ አንችልም። እናንተም ያንን እድል ማግኘት አትችሉም።
እሺ በል እግዚአብሔር ይስጥልኝ።
በእግዚአብሔር ፈቃድ ነው የሚሆነው።
እደውልላችኋለሁኝ እየተቀረጽን ስለሆነ አሁን በቅን ልቦች ላይ እንግዲህ ታዩታላችሁ። እሺ።
እሺ።
እሺ በል።
እሺ ፈትልዬ፣ በጣም እግዚአብሔር ይስጥልን።
እድሜ ጤና ይስጣችሁ።
እድሜሽን ያርዝምልን። ለማንኛውም አሜን አሜን።
አሜን። በሰላም ያገናኘን።
አሜን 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 ፈትልዬ እሺ።
ደህና ዋል። ብዙ እንዳይወራ። ደስ ይላል። ተንፈስ ትያለሽ። ደስ ይላል። ነገሮች ትዝ ይሉሽና ያለፈው ያሳለፍሽው ነገር ይመጣብሻል። እንደዚህ አይነት ቤተሰቦች ናቸው። በጣም ጥሩ ቤተሰቦች ናቸው። እሺ፣ እግዚአብሔር ይስጥልኝ።
እሺ ማሚዬ፣ አሁን ስልኩን ከደወልሽ በኋላ ምን እንደተሰማሽ ብትነግሪ በጣም ደስ ይለኛል። ከመናገርሽ በፊትና ከተናገርሽ በኋላ ያለው ልዩነት።
እንግዲህ ይህንን ፕሮግራም እድሉን ስለተሰጣችሁኝ በጣም ከልቤ አመሰግናለሁ። እውነት ነው እንደተባለው ሁሉ በህይወት እያለን ሁሉን ነገር የምናመሰግነውንም የምንወደውንም ሰው በይፋ መናገሩ ደስ ይላል፣ ጥሩ ስሜት አለው። እኔ አሁን ዛሬ ቅልል ብሎኛል፣ ደስ ብሎኛል። እግዚአብሔር ይባርካችሁ። ለሌሎችም ሰዎች መመክረው ይሄንን ነው። በግልጽ ማመስገንና በግልጽ መውደዳችንን መንገር ቀላል ነገር አይደለም። ከውስጥ ኮርኩሮ የሚወጣ ስሜት አለው እንዳያችሁት እና በጣም አመሰግናለሁ።
እንኳን አንቺ የተናገርሽው እኔ ራሱ እዚህ ጋር በዚህ ቦታ ሆኜ እውነት ስሜቱ በጣም ደስ ይላል። እንደምታዩትኝ እንደዚህ የልብን አውጥቶ መናገር መቻል ማለት ይህንን እድል ማግኘት አንዳንድ ሰዎች ተራ ይመስላቸዋል። እንዳልሽው ነው። አንቺ ኖረሽ እነሱም ኖረው ነው ዛሬ ይህንን ነገር ልትነግሪያቸው የበቃሽው። ግን አንዳንዴ ደግሞ ቀድሞ እነሱ ሊያልፉብን ይችላሉ፣ አይታወቅም። ወይ እኛ ራሳችን ልናልፍ እንችላለን። እና ያለንን ጊዜ መጠቀም፣ ባለን ጊዜ ይቅርታ መጠየቅ፣ ባለን ጊዜ ማመስገን ተራ ነገር አይደለም። ያለን ጊዜዋን ጠብቆ ብቻ እውነት ልብ በሚነካ ነው። ጥሩ ነው ያደረግሽው።
እንግዲህ ተመልካቾች፣ የዛሬው ፕሮግራማችን ይህንን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። ሁሌም እንደምንለው ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ላስቀየምናቸው ይቅርታ ሳንጠይቃቸው፣ በጎ ላደረጉልን ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ በፍጹም። ጸጋ ፍቅሩ ነበርኩ አብሬያችሁ የቆየሁት። ሁሌም ፍፄ እንደሚለው ሰላማችሁን ያብዛላችሁ።